ይቤሎ ጴጥሮስ ለጳውሎስ ጥባኬ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትኖሩ የእግዚአብሔር ቤተሰቦች፣ የቅድስት ቤተክርስቲያን ልጆች ሁላችሁም በያላችሁበት ጽንፈ ምድር የእግዚአብሔር ሰላምታ ይብዛላችሁ። እንደምን አላችሁ? እንደምን ከረማችሁ? እንደ እግዚአብሔር መልካም ፈቃድ የተለመደውን የመጽሐፍ ቅዱስ ትምህርት ነው የምንማማረው። ያው የብሉይ ኪዳን ማለት ነው። ብሉይ ኪዳን ኦሪት ዘፍጥረት ነው እየተማማርን ያለነው። በዛሬው የምናየው እንደ እግዚአብሔር መልካም ፈቃድ ኦሪት ዘፍጥረት ምዕራፍ 44ን ይሆናል። ምዕራፍ 44 ኦሪት ዘፍጥረት ምን ይላል? ምን ይናገራል? ምንስ ያስረዳናል? ምን ይተርካል? ምን ያትታል? ሀተታና ታሪኩስ ለእኛ ሕይወት ጥቅሙ ምንድን ነው? እንዴት እንተረጉመዋለን? የሚለውን እንመለከታለን። እንግዲህ በዚህ መጽሐፍ ላይ የምንመለከተው ዘከመ ተረክበ ገይበ ብሩር ዘዮሴፍ ነው የሚለው። ይሄ ገይበ ብሩር ማለት ጽዋ ማለት ነው። የወርቅ ጽዋ ማለት ነው። ይህንን የወርቅ ጽዋ እንዴት እንደተገኘ በዝርዝር የሚያስረዳን። ወአዘዘ ዮሴፍ ለመጋቢሁ ወይቤሎ ምላእ ሎሙ እነሆ እክለ እህልም ሁሉንም ነገር ስጣቸው፣ ማለትም በአቅማዳቸው ማለት ነው። በአቅማዳቸው ባመጡት የእህል መያዣ በእርሱ ሙላላቸው ስጣቸው ብሎ የቤቱን ኃላፊ መናገሩን ነው። እርሱም ገብረ በከመ አዘዘ ዮሴፍ፣ ዮሴፍ እንዳዘዘው የሚያስፈልጋቸውን ነገር መስጠቱ ነው። ወሶበ ጎሐ ጽባሕ ፈነዎሙ፣ ጎሐ ጽባሕ ፈነዎሙ፣ ጽባሐ ፈነዎሙ። ይህንን በነጋ ጊዜ ከዚያ በኋላ ይህን ሁሉ አድርጎላቸው ከእንስሳቱ ጋር አብሮ እንዲሄዱ አድርጓቸዋል። ወሶበ ወፁ እሙንቱ እደው ዘእንበለ ይርሐቁ እምሀገር ነዊኃ፣ ሩቅ ሂደው ሳይሄዱ ከሀገሩም ሳይርቁ፣ ወይቤሎ ዮሴፍ ለመጋቢ ቤቱ ተንሥእ ዴግኖሙ ዴግኖሙ፣ ተነስና ተከተላቸው፣ እፈልጋቸዋለሁ፣ እነሱንም ያዛቸው፣ አምጣቸው። ወበሎሙ እፎ ከመ እኪተ ትፈድዩኒ ህየንተ ሠናይ፣ ስለ መልካም ነገር እንዴት ክፉ ነገር ታደርጉኛላችሁ ብለህ አምጣቸው ብሎ ማስጠራቱን ነው። እንግዲህ የሚያስፈልጋቸውን ነገር በአቅማዳቸው ሞልተው እንዲሄዱ አድርጓል። ያን ካደረገ በኋላ ርቀው ሳይሄዱ ከሀገር ወጥተው ከኛ ሀገር ሳይወጡ ሂድና ተከትለህ ጥራቸው፣ አምጣቸው፣ ለምን ስለ መልካም ነገር ክፉ ነገር አደረጋችሁብኝ በልና ውቀሳቸው፣ አምጣቸው ብሎ አስጠርቶ ማምጣቱን ነው። ከዚያም በኋላ ለምንት ትሰርቁኒ ገይበ ብሩር፣ የወርቅ ጽዋዬን ለምን ትቀሙኛላችሁ? ዘቦቱ ይሰቲ እግዚእየ እኩየ ገበርክሙ ብሎ በሎሙ፣ እነሆ ጌታዬ የሚጠጣበት ይሄ ነው፣ ለምንድን ነው ክፉ ያደረጋችሁት ብሎ እነሱ መውቀሱ ነው። በነገራችን ላይ ከነሱ አሁንም የሚፈልገው አለ። መጀመሪያ ዮሴፍ መያዣ ያደረገው ቢንያምን ለማምጣት ስምዖንን እስር ቤት አስቀምጦ ከእኔ ጋር ይቆይ ብሎ መያዣ እንዳደረገው አሁንም የሚፈልገው ነገር አለ። ምክንያቱም አባቱ እስራኤል ወይም ያዕቆብ አልመጣም። ወንድሙን እንዲያገኘ አባቱን ማግኘት ይፈልጋልና ዮሴፍ መያዣ ማድረግ የፈለገው እነሱ ሳያውቁት ከአቅማዳቸው ውስጥ ከእህላቸው ውስጥ ገይበ ብሩር የሚባለው የወርቅ ጽዋውን እዚያ ውስጥ ደብቆባቸው ነበርና በዚህ አማካኝነት እነሱን እምቢ እንዳይሉት አባታችን አናመጣም እንዳይሉት ይህን ምክንያት አድርጎ እነሱን ለማስመጣት ጥረት ማድረጉ ነው። ወሖረ ወረከቦሙ ወይቤሎሙ ለምንት ትገብሩ ከመዝ ወትፈድዩኒ እኪተ ህየንተ ሠናይ ዘገበርኩ ለክሙ፣ ለእናንተ ያደረግኩላችሁን መልካሙን ነገር ስለዚያ ፈንታ ለምንስ ክፉ ነገር አደረጋችሁብኝ? ጌታዬ የሚጠጣበትን የወርቅ ጽዋ እንዴትስ ወሰዳችሁብኝ? ለምን ቀማችሁኝ? እንዴትስ ታታልላላችሁ፣ ትሰርቁኛላችሁ? ብሎ እነሱን መናገሩን። ወይቤልዎ ለምንት ከመዝ ትብለነ፣ ለምን እንደዚህ ትለናለህ? እኛስ ያደረግነው ነገር የለም አልወሰድንም ብለው እነሱ ደግሞ ከእሱ ጋር መልስ መስጠታቸውን። ወርቅ ጥቀ ዘረከብነ በውስተ መስነቅትነ፣ በአቅማዳችን ውስጥ ይህንንም አላገኘንም ምንም የለም ብለው ከእርሱ ጋር መከራከራቸው ነው። ወይእዜኒ በኀበ ዘረከብከ፣ እኛ ይህንን ካገኘህ ችግር የለም፣ እምኔነ እምውስተ አግብርቲከ፣ ከኛ ከባሪያዎች ከኛ ውስጥ ይህንን ካገኘህ እኛ ባሪያዎች ነን፣ አታገኝም፣ ፈልገው ካገኘኸው ግን እኛ የምትለንን ሁሉ እናደርጋለን፣ ለአንተ ታዛዥ ነን ብለው ቃል መግባታቸው። ወይቤሎሙ ይእዜኒ ይኩን በከመ ትቤሉ ዘእምኀቤሁ ተረክበ ውእቱ ገይብ ይኩነነ፣ እነሆ ይህንን ከእናንተ ከተገኘ ለኛ ይሆነናል ብለው ለእናንተ ይሆናችኋል፣ ለእናንተ መልሰን እንሰጣለን። ነገር ግን እኛ አልወሰድንም። ይህንን በእኛ ውስጥ ከተገኘ ደግሞ ለእናንተ ይሆናል፣ ግን አላደረግንም፣ አልወሰድንም ብለው መከራከራቸውን ነው። ወአውረዱ አብስሊሆሙ ይላል። ያው መስነቅቶሙ ያንን እህል የያዙበትን እርሱን አውርደው እንደገና የጫኑትን አውርደው ያንን እንዲያዩ ማድረጋቸው ነው። ወረከበ ውእተ ገይበ በውስተ መስነቅተ ቢንያም፣ ያንንም ሲመለከቱ ያስቀመጡባቸው በቢንያም መስነቅት ውስጥ ነበረ፣ ወይም አቅማዳ ውስጥ ነበርና በቢንያም ውስጥ ተገኘ። ወሰጠጡ አልባሲሆሙ፣ እነሆ ልብሳቸውን ቀደዱ፣ በልብሳቸውም ላይ ጫኑ፣ በአህዮቻቸውም ላይ ጫኑ። ወገብኡ ውስተ ሀገር፣ እያለቀሱም ወደ ሀገር ሄዱ። ወቦኡ ኀበ ቤተ ዮሴፍ እንዘ ዓዲሁ ሀሎ ህየ ወድቁ በገጾሙ ውስተ ምድር፣ እያለቀሱ ሂደው ወደ ዮሴፍ ሂደው በዮሴፍ ግንባራቸው ፍግም ብለው መውደቃቸውን በዝርዝር ያስነግራል፣ ይነግረናል፣ ያስተምረናል፣ ይተነትናል። በዚህ ላይ የምንመለከተው ግን ይህንን ካላደረጋ ወንድማቸውን በዚህ ምክንያት ለማስቀረት ነው የሚፈለገው። ቢንያምን አስቀርተው ቢንያምን መልሰን የምንሰጣችሁ አባቴ ያዕቆብን ስታመጡ ነው ብሎ ያዕቆብን እንዲያመጡ ማድረጉ ነው። ከዚያ በኋላ ወንድማቸው እንደሆነ እርሱም ራሱን መግለጡን በዝርዝር የሚያስረዳን ቃል ነው ማለት ነው። ያ ማለት አሁን ጥቅል ሐሳቡን ስንመለከተው በዚህ ምዕራፍ ላይ የምናገኘው ነገር ቢኖር ዮሴፍ አባቱን ለማግኘት ያለው ጉጉት፣ አባቱን ለማግኘት ደግሞ የግድ የወርቅ ጽዋውን ከቢንያም አቅማዳ ውስጥ ከእህል ውስጥ ደብቆ እነሱ ባላዩት ሁኔታ አስረው ጭነው ከሄዱ በኋላ ከመንገድ አስመልሶ የወርቅ ጽዋ ጌታ የሚጠጣበትን እርሱን ወስዳችኋል፣ በድላችሁኛል፣ ስለ ክፉ ፈንታ መልካም ስለ መልካሙ ነገር ከፈንታ ክፉ ነገር አድርጋችሁብኛል ብሎ እነሱን መናገሩንና ማስደንገጡን፣ ከዚያ በኋላ እነሱ ደግሞ እኛ ምንም የወሰድነው የለም ብለው በትክክልም እነሱ የወሰዱት ነገር የለም፣ የሚያውቁት ነገር የለም። እነሱ ግን ቢንያምን ለማስቀረት ያዕቆብን ለማስመጣት ይህን አድርገውባቸዋል። ይህንን ነገር አልተረዱም ነበርና ምንም የለብንም፣ ለሚመጣው ነገር ሁሉ እኛ ተጠያቂ ነን፣ ያደረግነው ነገር የለም ይታይ ብለው ሁሉም አቅማዳቸውን ፈተው መታየቱ፣ ከዚያ መካከልም ከቢንያም አቅማዳ ውስጥ የወርቅ ጽዋው ንጉሱ መጠጫ ያ መገኘቱንና እርሱ ቢንያም በዚያው እንዲቆይና አባታቸውን እንዲያመጡ ማድረጉ አባታቸውን እነሱ በዚህ ምክንያት ማልቀሳቸውና መደንገጣቸውን፣ ምክንያቱም አባታቸው ቃል አስገብቷቸው ስለነበረ ስለ ቢንያም አደራም ሰጥቷቸው ስለነበረ በዚህ ምክንያት እነሱ ብዙ ውጣ ውረድና ችግር፣ ለቅሶ እንደገና ደግሞ ሐዘን መግጠሙን በዝርዝር የሚያስረዳን የመጽሐፍ ቅዱስ ክፍል ነው ማለት ነው። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን።